እንደምን አመሻችሁ የሪች ፋሚሊ ቤተሰቦች፣ ዛሬም እንደገና ተገናኝተናል በይቻላል ፕሮግራማችን። ዛሬ ይህንን ፕሮግራም ተገኝታ ልታስተምረን የተዘጋጀችው ዶክተር ጤናዬ ናት። ዶክተር ጤናዬ ከዚህ በፊት ብዙ ጊዜ አስተምራናለች። በጣም ጠቃሚ የሆኑ ትምህርቶችን አቅርባልናለች። ዛሬም ደግሞ እንደገና እኛ መሀል ተገኝታ ልታስተምረን ቀርባለች እና ዛሬ ደግሞ የምንነጋገረው ስለ ትዳራችን እንዴት የፍቅር ግንኙነታችን እንደምናጠናክር ነው። እና I'm very excited to hear this። ሁላችንም ትዳራችን ላይ መስራት አለብን እና ዶክተር ጤናዬ እንግዲህ ፕሮግራሙን ላንቺ ሰጥሻለሁ። Thank you again እንደገና እዚህ ተገኝተሽ ልታስተምሪን ስለመጣሽ thank you።
በጣም አመሰግናለሁ ሊያዬ። ጤና ይስጥልኝ። እንደምን አላችሁ የይቻላል ተከታታዮች? ዛሬ ደግሞ በዚህ አርዕስት ላይ ሰፋ አድርገን እንነጋገራለን። የፍቅር ግንኙነትን ማጠናከር በሚል እንዲሁ በጥናት ላይ ሲገለጽ ልዩ ፍላጎት ያለባቸው ልጆች ያሏቸው ወላጆች ባለትዳሮች ባለፈው ዓመት የፍቺ መጠኑ በ80% ጨምሯል የሚል ዘገባ ተናግረው ነበረ። በዚህ ዓመት ደግሞ 87% ያህል ይጨምራል ብለው ተናግረዋል፣ ተምነውታል። ይሄ እኛን ዛሬ እንደዚህ ስንነጋገር ልንደነግጥና ልንፈራ ሳይሆን ኃላፊነታችንን ተወጥተን የተሻለ ኑሮንና ትዳራችንን ላይ በማተኮር ማድረግ የሚገባንን ነገር ለመነጋገር፣ ለመወያየትና ለመበረታታት ነው። አንድ ሳይንቲስት ደግሞ ብዙ ጥናት ካደረጉ በኋላ በውጤታቸው ምን አሉ? በልዩ ፍላጎት ያላቸው ልጆች ያለባቸው ባለትዳሮች የተመሳሳይ የሆነ የተሳካ ትዳር ያላቸው ተመሳሳይ የሆነ ባህሪ ይገለጽባቸዋል አሉ። ከነዚህ ሶስት ባህሪዎችን የተናገሩት ምንድን ነው? አንደኛ አንዱ የሌላውን ጠንካራና ደካማ ጎን መቀባበል አላቸው ባለትዳሮቹ ማለት ነው። ሌላው ደግሞ የውጪ ድጋፍን አላቸው። የውጪ ድጋፍ support system ማለት ነው። በቃ ድጋፍ አላቸው። ጥሩ ትዳር ይዘው ያሉ ወላጆች በልዩ ፍላጎት ያላቸው ልጆች የሚያሳድጉ ማለት ነው። በሶስተኛ ደረጃ ደግሞ ያሉት ምንድን ነው? አንዳቸው ለሌላቸው ጊዜ ይሰጣሉ። ይሄንን ሶስት ነገር ይታይባቸዋል። የተሳካ ትዳር ውስጥ ያሉ ባለትዳሮች ልዩ ፍላጎት ያላቸውን የሚያሳድጉ እነዚህ ሶስቱ መልካም ባህሪ ይገለጽባቸዋል፣ ይታይባቸዋል ብለው ተናግረዋል። ስለዚህ ልዩ ፍላጎት ያለባቸው ልጆችን የሚያሳድጉ ባለትዳሮች እስቲ ያን ያህል ትልቅ ቁጥር ተሰጥተው ይሄን ያህሉ ወደ ፍቺ ያመራሉ ብለው የተናገሩበት ምንድን ነው? እሺ ምክንያቱ ምንድን ነው? ተጽዕኖ በልዩ ፍላጎት ያላቸው ወላጆች ላይ ወይም ባለትዳሮች ላይ ተጽዕኖ ምን ምን ተጽዕኖ አለው? እስቲ እናስብ። ምንድን ነው ተጽዕኖ ነው ይሄን ጫና የሚያበዛው ትዳሩ ላይ ምንድን ነው በሚለው እስቲ እናስብ። አንደኛ የራሳቸው ስሜት አለ። የራሳቸው ስሜት፣ የራሳቸው ውጥረት፣ የራሳቸው አንደኛ ገና ከ diagnosis ኡ ጋር እሱን በመስማት የሚደነግጡ ድንጋጤ፣ የሚያስቡት ሀሳቤ፣ የራሳቸው ሀዘን፣ ጭንቀት፣ የራሳቸው ያሰቡትና የተለሙት አይነት ህይወት ወይም ሁኔታ ውስጥ አለመገኘት። ስለዚህ እያንዳንዱ ባለትዳር የራሱ ግል የሆነ የራሱ ውጣ ውረድ አለው። ያ ተጽዕኖ ያመጣል በትዳር ላይ። ሌላስ? እንዲሁም ደግሞ ስለ ወደፊት ስለ ልጆቻቸው፣ ልዩ ፍላጎት ያላቸው ልጆቻቸው ወደፊት እያሰቡ የሚጨነቁት፣ የሚያስቡት፣ የሚያወጡት፣ የሚያወርዱት ያም ተጽዕኖ ያመጣል። ሌላስ ምን አይነት ተጽዕኖ አለ? ስለ ልጆቹ አዎ የወደፊት መጨነቅ አለ። ሌላው ደግሞ ሌሎችም ልጆች ካሏቸው፣ neurotypical የሆኑ የተለመዱ አይነት ልጆች ደግሞ ካሏቸው ስለ እነሱ ደግሞ የጸጸት ምክንያት ጸጸቱ እንደሚገባ ጊዜ አልሰጠሁም፣ የሚያስፈልገውን ያህል በቃ በልዩ ፍላጎት ባለው ልጆቻቸው ላይ ያለው ትኩረት ከመብዛቱ፣ ኃላፊነት ከመብዛቱ የተነሳ ትኩረት በደንብ አላደረግኩም ለዚህኛው ልጄ የሚለው ደግሞ የዛ ጸጸትና የዛ ውጣ ውረድ ሌላስ እንዲሁም ደግሞ በቂ እውቀትና ብቃት የለኝም የማሳደጊያ የሚለው ደግሞ ሌላ ጭንቀትም ያመጣባቸዋል። ስለዚህ ይሄም የመሳሰሉት ደግሞ የገንዘብ፣ የውጥረት፣ የመረጃ ማጣት፣ ውጣ ውረዱ አብሮ የሚመጡ information ማግኘት፣ ይሄን ይሄን ብቻ እየተመሳሰሉ የሚያስጨንቅ ነገር በግልም በጋራም በጣም ብዙ ነገር አለ ጫና የሚያመጣ። ስለዚህ ልዩ ፍላጎት ያላቸው ልጆች ያላቸው ጥንዶች፣ ባልና ሚስቶች የበለጠ የጭንቀት ደረጃ ሲናገሩ በትዳራቸው ውስጥ በህይወታቸው ውስጥ አይደንቀንም አይደል እንዴ? እንዴት ይደንቀናል? የተለያየ የሚያስጨንቁ ነገሮች more የበዛ ነገሮች አሉ በህይወታቸው። ስለዚህ አንደነቅም በመገኘቱ፣ ጫና በመብዛቱ። ስለዚህ በትዳሩ መካከል መጨቃጨቅ ቢመጣ ወይም ደግሞ መለያየት ወይም ደግሞ እርስ በርስ አንዱን ሌላውን መኮነን፣ ይሄ ሁሉ ሊደርስ ይችላል። ይሄ ሁሉ ሊመጣ ይችላል። እሺ፣ አሁን እስካሁን የተነጋገርነው ምንድን ነው? ብዙ ጫና እንዳለ በትዳር ላይ፣ በፍቅር ግንኙነት ላይ ብዙ ብዙ ውጣ ውረዶቹ እንዴት ዞር ብለን እንዳናተኩርበት ሌላ ሌላ አጣዳፊ ችግሮች እየመጡ ጫና ስለሚያበዙ ያ የተለያየ ከባድ ሁኔታ ውስጥ እንድናልፍ ያደርገናል። ይህንን እውነታ እንቀበል፣ እናስተውልና አሃ ለዚህ ነው ጫና የሚበዛበት የኛ ትዳር፣ ለዚህ ነው የሚለውን ዞር ብለን እያንዳንዱ ሰው ትዳሩን ቢያስተውል፣ ህይወቱን ቢያስተውል ልክ ነው፣ ጫና በዝቶበታል የኛ ትዳር ብሎ መገመት፣ ማሰብ፣ ማስተዋል ይችላል ማለት ነው። እሺ፣ አሁን እንግዲህ ይሄ ሁሉ እንዳለ እያንዳንዱ ሰው ፍቅር የሚሰማው መንገዱ የተለያየ ነው። አንዳንድ ሰው እንደ ስጦታ ሲሰጠው የበለጠ ደስ እንደተወደደ የሚሰማው አለ። አንዳንድ ሰው አብሮት ጊዜ በማሳለፍ ጊዜ አንድ ላይ ሲያሳልፉ የበለጠ መወደዱ የሚገባው ሰው አለ።
Before Wednesday.
አንዳንድ ሰው ደግሞ ስራ ሲሰራለት፣ በቃ ሲታገዝ፣ በቃ ኃላፊነቱን ተጋርቶት ስራ ውስጥ ያለውን ተሳትፎነት ሲኖር መወደድ ስሜት የሚሰማው አለ። አንዳንድ ሰው ሲታቀፍ፣ ሲነካ፣ ሲሳም ያ የበለጠ ፍቅር የሚሰማው አለ። ሁሉም ይሄ አምስት የተናገርኩት ነገሮች ሁሉ ሁላችንም ህይወት ውስጥ አስፈላጊ ናቸው። እንዲሁም ደግሞ ፍቅርን ሊያሰሙን ይችላሉ። እያንዳንዱ ሰው ግን የተለያየ መጠን አለው እና የሰው ልጅ ፍቅር የሚሰማው እሱ ያ ሰው በሚገባው መንገድ ሲገለጥለት ነው እንጂ በመሰለኝ አይደለም። ወይም ደግሞ አሁን ለምሳሌ አንድ ባል አብሮ ጊዜ በማሳለፍ ከሆነ ፍቅር የሚገባው፣ ሚስት ደግሞ የበለጠ መወደዷ የሚገባት መልካምነቷ ሲነገራት ከሆነ ያንን ነገር ካላገኙ ያ የፍቅር መወደዳቸው ላይገባቸው ይችላል ማለት ነው። እሱ አብራው እንድትሆን ጊዜ እንድታሳልፍ ከሆነ የሚፈልገው አብረን ጊዜ እናሳልፍ የሚለውን ነው የሚጠይቀውም የሚያጠናክረውም። እሷ ደግሞ ቆንጆ ነሽ፣ መልካም ነሽ፣ ጎበዝ ነሽ፣ በቃ በአንደበት መወደስና መደነቅንና ማረጋገጥን መስማት የምትፈልግ አይነት ሴት ከሆነች እሱ ካልተባለ በቃ ያልተወደደች ሊመስላት ይችላል። ስለዚህ ፍቅር እንዴት እንደሚገባን የተለያየን ነን። ይህንንም ማወቅ ያስፈልጋል። እስቲ ዘወር ብላችሁ ራሳችሁን አስተውሉት። በምን መንገድ ነው መወደዳችሁ የሚገባችሁ የሚሰማችሁ? የትዳር ጓደኛም ይሁን የፍቅር ጓደኛችሁ ምን ሲያደርጉ ነው? ስጦታ ሲሰጧችሁ ነው? በአንደበታቸው ሲያወድሷችሁ፣ ሲያሞግሷችሁ ነው? ሲያደንቋችሁ ነው? አብረዋችሁ ጊዜ ሲያሳልፉ ነው? ወይስ physical ሲያቅፏችሁ ሲስሟችሁ ነው? በየትኛው መንገድ ነው more ፍቅር የሚገባችሁ? ሁላችንም በጣም important የሆነ አንድ ሁለት ሊኖረን ይችላል። ስለዚህ በፍቅርን ግንኙነት ውስጥ ይህንን እንኳን ካልተገላለጽን ለእርስ በርስ ልንደሰትበት በትዳሩ የበለጠ እንድንረካና እንድንደሰት ያቅበናል ማለት ነው፣ ይጋርደናል ማለት ነው። ስለዚህ እርስ በርሳችን ጊዜ ያስፈልጋል። ስለዚህ አሁን እስቲ አንድ አንድ ነጥቦች ልስጣችሁ። የፍቅር ግንኙነትን ለማጠናከር ብዙ ማድረግ የምንችላቸው ነገሮች አሉ። ይህ እንግዲህ አቅም ካለ ነው። አሁን ይሄንን ዝርዝር ከመስጠቴ በፊት ሁለት አይነት ሁኔታ ነገሮችን ልናገር። አሁን ዛሬ እየተነጋገርን ያለነው ትዳር ውስጥ ፍቅርን ለማጠናከር ብቃት ላላቸው ሰዎች፣ የፍቅር ግንኙነታቸውን more የሚያረካ ለማድረግ ብቃት ኖሯቸው ወደዛ ለማደግ ለሚፈልጉ ሰዎች ነው እንጂ በአንዳንድ ትዳሮች አሉ ተጽዕኖ፣ ክፋት፣ ጉዳት፣ ጥቃት ያለበት፣ ለነዛ አይደለም። ጥቃት፣ ግፊት፣ ኃይለኝነት፣ ቁጥጥር፣ ስቃይ ላለበት ወደ ራስ አድን አይነት ውስጥ ነው የምንገባው። እሱ አይደለም። እንደሱ አይነቱ ወደ እርዳታ መሄድን ያስፈልጋል። ዛሬ የምንወያየው እንዴት ነው የፍቅር ግንኙነታችንን እንዴት አድርገን እናሻሽለው ለምንል ነው። አንዳንድ ጊዜ በአንዳንድ ትዳር ውስጥ ደግሞ ልንገኝ እንችላለን። የፍቅር ግንኙነቱን ማጠናከር የሚያስፈልገውን ነገር ማድረግ ብቃት ሊጎድል ይችላል። አለመቻልም ሊመጣ ይችላል። በተለይ በራስ ስሜት፣ በራስ ችግር ውስጥ በጣም ሰው ከተዘፈቀ፣ ከገባ፣ ከባድ የአእምሮ ጤንነት ማጣት ከመጣ፣ እንቅፋቶች ከበዙ ፍቅርን የማጠናከር አቅም ላይኖር ይችላል። ለእንደነዚህ አይነትም ሰው ሌላ አይነት ነው እርዳታ የምናመጣው። ስለዚህ ዛሬ ሰፋ አድርገን የምንነጋገረው አቅም ያላቸው ባልና ሚስቶች ወይም የፍቅር ጓደኛሞች በምን መንገድ ነው የፍቅር ግንኙነታቸውን ሊያሳድጉት የሚችሉት የሚለውን ነው እየተነጋገርን ያለነው። አንደኛ፣ ያ መጀመሪያ ላይ የነገርኳችሁ ሳይንቲስት እንደተናገሩት ጊዜ ለእርስ በርስ መስጠት፣ መመደብ፣ ጊዜ ልጆቹን ካስተኛንም በኋላ ይሁን፣ በቀጠሮ ተቀጣጥረንም ይሁን፣ በየጊዜውም በተቻለን እያወራንም ይሁን፣ ጠለቅ ያለ ነገርንም ለማውራት ይሁን፣ ጊዜ ለእርስ በርሳችን የምንወያይ፣ መረጃ የምንለዋወጥበት፣ የምንነጋገርበት አብሮ ጊዜ ያስፈልጋል። እንዴት ነህ፣ እንዴት ነሽ መባባል ያስፈልጋል። በምን አይነት ሁኔታ እንዳለን ለእርስ በርሳችን መታወቅ እና ማወቅ የሰው ልጅ ፍላጎት ነው። የሰው ልጅ ጥማት ነው። መታወቅም ማወቅም። ስለዚህ ትዝ ይላችሁ እንደሆነ ፍቅር ሲጀመር በጣም የሚያስደስተን ነገር መተዋወቁ ላይ ነው አይደለ? በጣም ሰው ግን ታውቆ አያልቅም። ለመሰላችሁ እንቀያየራለን። በየተለያየ season፣ በተለያየ ወቅት፣ በተለያየ ጊዜ እንለዋወጣለን። ስለዚህ በትዳር ዓለም ውስጥ ያለን ሰዎች መተዋወቃችንንና ለእርስ በርስ ያለን ጊዜያችንን በየጊዜው በማውራት፣ በየጊዜው በመነጋገር መቀጠል ይኖርብናል ማለት ነው። ለእርስ በርስ ጊዜ ስንሰጥ ያ የመተዋወቁና የመነጋገሩ ህይወት የሚያመጣውን ውጣ ውረድና ደስታ አብሮን በመካፈል እንዴት ተሰማህ፣ እንዴት ተሰማሽ፣ የት ነው ያለኸው፣ እንዴት ነህ፣ እንዴት ነሽ መባባል አስፈላጊ የሆነ ነገር ነው። ስለዚህ ይሄንን ማጠናከር በጣም ይበጀናል፣ በጣም ይጠቅመናል ማለት ነው። ሌላው ደግሞ ተግባቦት፣ like እርስ በርስ መመካከርን፣ አንዱ የሌላውን ስሜት ማረጋገጥ። በቃ አዝኛለሁ፣ ለምን ታዝኛለሽ? ማዘን አያስፈልግም አይባልም። አዝናለሁኝ ስላዘንሽ፣ በምን መንገድ ልርዳሽ መባባል ግን መደመጥን፣ ምን አሳዘንሽ፣ ምን አሳዘነህ፣ እስቲ ንገረኝ መባባል የተግባቦት የንግግርን ስልት ማወቅ በጣም ይጠቅመናል። ምንም አይነት ተደማጭነት ከሌለን መናገር ራሱ ይከብዳል። መናገር ራሱ ይጨንቃል። የምንከለፍ ከሆነ ለተሰማን ስሜት፣ ለምናልፍበት ነገር እንዴት ነሽ አሁን፣ እንዴት ነህ አሁንስ መባባል። ስለዚህ ከዚህ በፊት አንድ ነገር ካጋጨ፣ ከዚህ በፊት ይሄ ነገር አጋጭቶን ነበር፣ እንደዚህ እንደዚህ ስናደርግ ረድቶን ነበረ። ስለዚህ ይሄ ደግሞ ይሄ ነገር ግን መፍትሄ አላገኘንለትም። ስለዚህ እንዴት አድርገን ችግርን እንዴት እንፍታ፣ እንዴት እናድርገው፣ ይሄ ጉዳይ መልሶ መልሶ ያጋጨናል እና ምን አይነት እልባት፣ ምን አይነት መፍትሄ እናገኝለት ተብሎ መፍትሄ ተኮር ውይይቶች ያስፈልጉናል ማለት ነው። ምክንያቱም የሚገጥሙን ብዙ ነገሮች ስላሉ ችግርን የመቅረፍ፣ ችግርን የመፍታት ብቃታችንን ማሳደግ አለብን። እርስ በርስ መግባባት ካቃተን እስቲ ለመግባባት የሚያስፈልገን የሚረዳ ባለሙያ ጋር ሄደን እንነጋገር። ስለዚህ አብሮ የንግግር የተግባቦትን ስልት ማወቅ፣ ችግርን እንዴት አድርጎ መቅረፍ እንደሚቻል መወያየት ትልቅ መልካም ነገር ነው በፍቅረኞች መካከል ማለት ነው። ሌላው ደግሞ ቁርጠኛ መሆን። ይህ ህይወት ብዙ ከባባድ ነገሮች፣ ቅድም እንደገለጽኩት መጀመሪያ ላይ ብዙ ተጽዕኖዎች አሉት። የፍቅር ጓደኛችን ወይም የባለትዳራችን like ውጣ ውረዱ ቢኖርም እኔ አንድ ላይ እንወጣዋለን የሚል አቋም ያስፈልጋል። አንድ ላይ እንወጣዋለን። የክብደቱን እና በእያንዳንዳችን አእምሮ ውስጥ ትዳር ውስጥ ሆነን ከባድ ነገር ስናልፍ ይሄ ሰው ጸንቶ አብሮኝ ይቆያል ወይ የሚል ሀሳብ ይመጣል። ግን በደስታ ጊዜ አብሮ ለመቆየት አለመቆየት አይመጣም፣ አያስጨንቀንም። ነገር ግን ውጣ ውረድ ሲበዛ ይህ ሰው አብሮኝ ይጸናል ወይ የሚል ጥያቄ ሊያድርብን ይችላል። ስለዚህ በትዳር ውስጥ፣ በፍቅር ግንኙነት ውስጥ አንድነት እንወጣዋለን ኃላፊነታችንን ብሎ መናገር ለእርስ በእርስ ይጠቅማል። I'm in it፣ በቃ we are in it together ማለት ነው። አንድ ላይ ሆነን እንወጣዋለን። የትም አልሄድም። አንድ ላይ ሆነን እንወጣዋለን። ኃላፊነታችን አንድ ላይ አንድነትን መነጋገር ያስፈልጋል። ስለዚህ ያንን በግልጽ መናገር ጥሩ ነው። ሌላው መጀመሪያ ላይ የገለጽኩት ሳይንቲስት እንደዘገቡት support system፣ እዚህ በይቻላል ላይም ሁሌ የምንናገረው ነው። እዚህም ስትገቡ ያው support system ነው አይደለ?
Support system ያላቸው፣ በቃ የድጋፍ ድጋፍ ያገኙ ባለ ጥንዶች፣ ባለትዳሮች፣ ፍቅረኛሞች በጣም ትልቅ እርዳታ ይሰጠዋል ለትዳራቸው። ጊዜ አንድ ላይ ያሳልፉ ያልነው አንዳንዱ ነገር ያለ ድጋፍ የሚሆን ነገር አይደለም። ያለ ድጋፍም የሚሆኑ አሉ። ልጆች ከተኙ በኋላ አለ፣ ወይም ደግሞ በቀንም ላይ ሆነው የሚተኙ ከሆነ ወይም ትምህርት ቤት ሲሄዱ የተለያየ ነገር አለ ጊዜ ማመቻቸት የሚቻል። እንዲሁ ግን የድጋፍ ቡድን ውስጥ ስንሆን ብቻችን እንዳልሆንን ይገባናል። ሁሉም የራሱ የሰው ልጅ ሁሉ በውጣ ውረድ ማለፉ አይቀርሌ መሆኑ በቃ አንዳችን ከሌላችን እንማራለን፣ እንጽናናለን። በሌላው በድጋፍ ቡድን ውስጥ መገኘት እና ያ ለትዳራችን ጠቃሚ ይሆናል። የሌላ ሰው ህይወት መጋራት፣ መስማት፣ ሌላው እንዴት አድርጎ ችግሩን እንደቀረፈ መስማት ወይም ደግሞ ሌላው ትዳሩ ላይ እንዴት እንደሰራ ስንሰማ፣ ሌሎች ባልና ሚስቶች ሲደጋገፉ ስናይ እኛንም ያበረታታናል እንድንደጋገፍ፣ እንድንረዳዳ። ስለዚህ የ support group የድጋፍ ቡድን በጣም ጠቃሚነት አለው ለትዳር ማለት ነው። ሌላው ደግሞ ለራስ የግል ጊዜ መስጠት። እንግዲህ የሰው ልጅ ነን፣ ማሽን አይደለንም። ማሽን እንኳን oil መጨመር አለበት በስራውን በትክክል እንዲሰራ የሚያስፈልገው ነገር አለ። መቀየር ያለበት፣ መጨመር ያለበት፣ መሻሻል ያለበት፣ መደገፍ ያለበት ግዑዝ ነገር እንኳን እንደዛ ያስፈልገዋል። የሰው ልጅ ደግሞ በጣም ያስፈልገናል። በየጊዜው ባንችልም አልፎ አልፎም ቢሆን ጊዜ ወስደን አንዳችን ለሌላችን break መስጠት ያ ራሱ ትዳርን ያጠናክራል። አንድነትን ያጠናክራል። መደጋገፉ፣ መተሳሰቡ፣ እስቲ ሂጂና አንድ ሰዓት ያህልም ቢሆን ተኚ፣ እኔ ከአንድ ሰዓት በኋላ ነው ስራ የምገባው፣ እኔ ልጆቹን ለያቸው፣ ወይም እስቲ ሂድና ከጓደኞች ጋር ሻይ ቡና በል፣ ደስ ይበልህ፣ እኔ ከልጆቹ ጋር ሆናለሁ። እንግዲህ እያንዳንዱ ሰው የሚያስደስተው ነገር የተለያየ ነው። ስለዚህ የግል ጊዜ፣ የሚረባንን ጊዜ፣ የሚመቸንን ጊዜ፣ የሚጠቅመንን፣ የሚያድሰንን ነገር በግላችንም ያንን ማድረግ አስፈላጊ ነው። አንዳንድ ጊዜ ወጣ ብሎ መመለስ ራሱ አቅም ገዝተን ታድሰን እንድንመለስበት ይረዳናል። ደግሞ እየተሳሰብን እና እየተረዳዳን ስናደርገው ፍቅርን ይጨምራል። መተጋገሱ የሚያመጣው ደስታና እርዳታ አለው ለፍቅር ግንኙነት። ሌላው ደግሞ ከመማር፣ ራስን ከማስተማር፣ እርስ በርስ ከመማማር ወደኋላ ማለት አንችልም። ማንም ሙሉ ሆኖ የተፈጠረ ሰው የለም። ማናውቀው ነገር ብዙ ነው። የማይገባን ነገር አለ። ስለዚህ እርስ በርስ መማማር፣ ራስንም ማሳደግ፣ ስለ ልጃችንም ሁኔታ ይሁን ስለ አሁን እዚህ ይቻላል ላይ በተለያየ አርስት ነው እየመጣ በተለያየ አርስት እየመጣን የምንናገረው እና አሁን አንዱ ካልተካፈለ ሌላው ይሄን ይሄንን ተምረን ነበረ። በግልም የምታውቁትን በትምህርት ቤት ስትሄዳችሁ በልጆቹ ትምህርት ቤት ወይም በዶክተር ጋር ስለ ልጆቻችን ብቻ ሳይሆን ስለ ሌላም ነገር አእምሯችን አዲስን ነገር በተማረና ባደረገ ቁጥር ጤንነታችን ይጠብቅልናል። ስለዚህ ለመማር ክፍት መሆን፣ ከእርስ በርስ ለመማማር ክፍት መሆን፣ ይሄ ራሱ ፍቅርን ያጠናክራል። አንዳንድ ደግሞ ሌላው ደግሞ አንድ ላይ ሆኖ ደስ የሚል ጊዜ ማሳለፍ ከልጆች ማሳደግ ውጪ። I know፣ ይገባኛል። የደላሽ ልትሉ ትችላላችሁ። እውነቴን ነው የምነግራችሁ። ባልና ሚስት ስራቸው ልጆችን ብቻ ማሳደግ፣ ቀን ከሌሊት የሚያወሩት ልጆች ብቻ ከሆነ ችግር ያመጣል። ምክንያቱም አንድ ላይ እኮ ትዳርን የመሰረትነው የኑሮ አጋዥ ብለን፣ የኑሮ አብረን የምንካፈል፣ ደስታን አብረን የምናጣጥም፣ እንደው እስቲ ዘወር ብላችሁ አስቡት። አብራችሁ ገና ስትጀምሩ፣ አብራችሁ ስትሆኑ የነበረውን አብሮ ደስ የሚል ነገርን ማድረግ፣ ይሄ ጠቃሚ መልካም ነገር ነው። ለዚህ ነው በ support group ውስጥ መሆን፣ እርስ በርስ couple ኦች couple ኦችን መረዳዳት ይችላሉ። እኛ በቃ በወር አንዴ እየተቀያየሩ ልጆች ቢጠብቁና ባልና ሚስቶቹ ብቻ ሄደው movie አይቶ መምጣት ይሁን፣ ሄዶ ተዝናንቶ መመለስ ይሁን፣ ምን እንደሚያስደስታችሁ እናንተ ነው የምታውቁት። ስለዚህ እንደ ጥንድ፣ እንደ ፍቅረኛ ሌላ ነገር ልጅ ማሳደግ ሳታወሩ ሄዶ ተዝናንቶ መምጣት፣ ተደስቶ መምጣት ያስፈልገናል። ሰው ነን። ሚዛናችንን ካልጠበቅን፣ የምንሰጠው አገልግሎትና የምንደሰተው ደስታ ሚዛኑ ካልጠበቀ እኛ ራሳችን በቃ ጭንቀት ውስጥ፣ ሀዘን ውስጥ ልንገባ እንችላለን። አቅማችንን ማወቅ አለብን። የሰው ልጅ ነን፣ መላእክት አይደለንም። የሰው ልጅ ነንና ደስታንና ኃላፊነትን ሚዛኑን መጠበቅ አለብን። እና አንደኛው ደስታ በግል ወጥታችሁ ተደሰቱ እንዳልነው፣ ሌላው ደስታ ደግሞ እንደ ባልና ሚስት፣ እንደ ፍቅረኛ ወጣ ብላችሁ ተደስቶ መምጣት፣ የሆነ ነገር ማድረግ፣ አንድ ላይ ደስ የሚያሰኝን ነገር፣ ሁለታችሁ የምትወዱትን ነገር አንድ ላይ ማድረግ ከወላጅነት ውጪ ጠቃሚና የሚረባ ነገር ነው ለፍቅር ግንኙነት። የመጨረሻው ነጥቤ ደግሞ ቅድምም ጠቃቅሼው ነበር። ከየት እንደጀመርን ዘወር ብለን ማሰብ፣ አሁን ያለንበት ቦታ ላይ ሊጠቅመን ሊያበረታታን ይችላል። ለውጣችንን እናስተውል። የት ነበርን? እንዴት ነበርን? ምን አይነት ነበር ትዳራችን ከመጀመሪያው? እሺ፣ አሁንስ የቱ ጋር ነው ያለው? ስለዚህ ከዚህ በፊት ይሰራ የነበረውን መልካም ነገር አሻሽለን አሁንም በህይወታችን ውስጥ መጨመር፣ ማስተዋል፣ ትዳሩ፣ okay፣ ቤተሰቡ አንዱን የቻለ አካል ነው። ትዳሩ አንዱን የቻለ አካል ነው። ወላጅነት አንዱን የቻለ ኃላፊነት ነው። ትዳር ደግሞ ወይም ደግሞ የፍቅር ግንኙነት ደግሞ ራሱን የቻለ መንገድ ነው። ስለዚህ ይህንን እስካሁን የሰጠኋችሁን ነጥቦች የሚችል ሰው ሁሉ፣ ምክንያቱም መቻልና አለመቻል የሚባሉ ነገሮች አሉ። የሚችል ሰው ሁሉ ለማድረግ መበርታት አለበት። በቃ ራሳችን እስቲ አሁን ከሰጠችው point ውስጥ አንድ ላይ ጊዜ አለን በየጊዜው የምናወራበት፣ በየጊዜው የምታወሩበት ጊዜ፣ መነጋገሪያ ጊዜ ይኖር ብለናል። ችግራችሁ የምትቀርፉበት የመግባባት እና የችግር መቅረፊያ ጊዜ ይኖር ብለናል። የፍቅርና የመዝናናት ጊዜ ይኖር ብለናል። የግል ጊዜ ይኖር ብለናል አይደለ? ዞር ብለን ከየት መተን ከየት ተነስተን የቱ ጋር እንዳለን እናስተውልና አሁን ላለንበት ሁኔታ እናጠናክር ብለናል። ቁርጠኛ ሆነን በቃ አንድ ላይ ሆነን እንወጣዋለን የሚል መነጋገር አስፈላጊነት ተናግረናል። እንዲሁም ደግሞ በቡድን ውስጥ ተካቶ መረዳዳት፣ የቡድን አባል መሆን ተነጋግረናል። ስለዚህ መማማር፣ መማር፣ አንዳችን ከሌላችን መማር፣ እሱንም ተናግረናል። So አሁን እየከለስኩት ነው የሰጠኋችሁን ስምንት ነጥቦች። በዚህ መንገድ ማሻሻል ግንኙነታችንን እንችላለን። እነዚህን በመከታተል፣ እነዚህን በማድረግ የተሻለ ግንኙነት ለመፍጠር ወይም ያለን ጥሩ ግንኙነት ከሆነ እሱን ላይ ለመጨመር አቅም መግዛት እንችላለን። እሺ፣ እስካሁንስ ለሚችሉና ለሚችሉ ብለሻል። እሺ፣ የማይችል ትዳር ውስጥ እስካለሁኝ የኔ ትዳር ብቃት ያለው አይመስለኝም የትዳር አጋሬ እና ምን አርጊ ነው የምትይኝ ልትሉ ትችላላችሁ። አንደኛ እውነታውን መቀበል፣ ልክ እውነታን ስንቀበል ማለትም ተቀበልነውም አልተቀበልነውም እውነት ነው አደለ? አለ ያ ያለንበትን ሁኔታ ኦኬ ይሄ ነው። ስለዚህ ሰው ማሻሻል የሚችለውን ያሻሽላል፣ ማሻሻል የማይችለውን ደግሞ መቀበል ነው ያለበት በላዩ ላይ መጀመሪያ። እንዲሁም በትዳር አጋሩም ላይ እንደዛው እና መቀበሉ ከ frustration ያድነናል፣ ከመቆዘም ይጠብቀናል። በክፋት አይደለም ባለመቻል ነው የሚለው ግንዛቤ ይረዳናል። ምክንያቱም አንዳንድ ጊዜ አእምሯችን ውስጥ እንዴት እንዲህ ያደርጋል፣ እንዴት እንዲህ ታደርጋለች፣ እንዴት እንዲህ ይሆናል፣ እንደዚህ ይሄ ማውጠንጠን ስናውጠነጥነው ይሄንን ነገር ውስጣችን መከራው እየበዛ እየፈላ ይፈላ። ምክንያቱም ያተኮርንበት ነገር እያደገ ነው የሚሄደው። ስለዚህ እንዴት ለምን የሚሉትን ነገር ላይ ካውጠነጠንንና ከተቀመጥን እዛ ላይ more እኛ ሰላም የሌለን ነው የምንሆነው። ስለዚህ ሁኔታውን በመመርመር፣ በማስተዋል፣ አካባቢያችንን በማየት የብቃት ጉድለት ካለ ያንን መቀበል የራሳችን ኃላፊነት ነው። የምንችለውን ማሻሻል በራሳችን ላይ። ሁሉ ሰው በራሱ ላይ ነው አቅም ያለው፣ በሌላ ሰው ላይ አቅም የለንም። ቢመስለን እንኳን አቅም ያለን በሌላ ሰው ላይ አቅም የለንም። አቅም ያለን የራሳችንን ነገር ማሻሻል ነው። መቀበል ያለብኝን፣ መቀየር የማልችለውን በመቀበል፣ መቀየር የምችለውን በማሻሻል ራስን ማለት ነው። እንዲሁም በልጆቻችን የምንችለውን ያህል እንረዳለን። ብቻ በእኛ ቁጥጥር ስር ውስጥ ያለውን ነገር ለማሻሻል እንጥራለን ማለት ነው። የመሻሻል የማይችል ወይም ደግሞ መለወጥ የማይፈልግ ሰው ካለ እንደ ማንነቱ ያንን ሰው ለመቀበል ራሳችንን እናበረታ ማለት ነው። ከዛስ ወደ ራሳችን እንመለስ። ወደ ራሳችን እንመለስ ማለት እኛ ራሳችንን እንክብካቤ ያስፈልገናል። ትዳሬን ማሻሻል የማልችል ሆኖ ከተሰማኝ፣ እኔም ማድረግ የምችለውን ሁሉ አሁን ያልኩትን ነጥቦች ሁሉ አደረግኩ፣ ይህንን አደረግኩ፣ ይህንን አደረግኩ፣ ግን ምንም ለውጥ ማግኘት አልቻልኩም። የትዳር ጓደኛዬ ብቃት ይኑረው አይኑረው አልገባኝም፣ ምክንያቱም ለውጥ የለም የምንል ከሆነ ትኩረታችን የራሳችንን ጤንነት፣ ራሳችንን ሚዛናዊ አድርገን ለማስኬድ ራሳችንን መንከባከብና መርዳት አለብን ማለት ነው። የሚያስፈልገንን ነገር ለራሳችን ለማድረግ ራሳችንን ማጎበዝ፣ መርዳት፣ የሚያስፈልገንን መረጃ ማግኘት፣ እንደዚህ በማድረግ ራሳችንን እንረዳለን። አሁን ለመጨረሻ ለማጠቃላይ ወደ ጥያቄና መልስ ከመሄዳችን በፊት ማለት ነው፣ ያቺ ሳይንቲስት፣ ያ ሳይንቲስት እሳቸው ልበላቸው፣ ሴት የሆኑ ወንድ ትዝ አይለኝም፣ እንደዘገቡት ምን አሉ? በልዩ ፍላጎት ያላቸው ልጆችን የሚያሳድጉ ወላጆች፣ ባለትዳሮች ሶስት ነገር ይገለጽባቸዋል። ስናጠና በትዳራቸው ደስተኛ ሆነው የሚኖሩትን ስንከታተል አሉ፣ ሶስት ነገር አላቸው። አንዱ የሌላውን ጠንካራ ደካማም ጎን መቀባበል አላቸው። የውጪ ድጋፍ አላቸው። እንደዚሁም ደግሞ ለእርስ በርሳቸው ጊዜ ይሰጣሉ ብለው ዘግበዋል። ስለዚህ ይሄንን በማስተዋል በአጭሩ ማለት ነው፣ ዝርዝር አርጌ የተናገርኩት ነጥቦች አሉ፣ ግን ይቻላል የሚለውም ይቻላል፣ የትዳርን ጣዕሙን ማጣፈጥ መጨመር ይቻላል። እንደሱ ስናደርግ እንጠቅማለን ራሳችንም ቤተሰባችን ልጆቻችንም ይጠቀማሉ። የእኛን ፍቅር በማየት ሰላም ያገኛሉ። ምክንያቱም ልዩ ፍላጎት ያላቸው ልጆች የወላጆቻቸውን ስሜት ይወርሱታል፣ ይጋሩታል። አንዳንድ ጊዜ በጣም misbehave ሊያደርጉ ይችላሉ። ጭንቀት የበዛበት በደንብ አድርገው ነው sense የሚያደርጉት የሚገባቸው እና የእኛ ጭንቀት በጨመረ ቁጥር የእነሱ መረበሽ ሊጨምር ይችላል። የእኛ ግራ መጋባትና መጨነቅና በትዳር በፍቅር ግንኙነታችን ደስተኛ አለመሆን በጨመረ ቁጥር እነሱም ይረበሻሉ። ስለዚህ የተያያዘ ነገር አለው። የራሳችንን ሰላም መጠበቅ፣ የትዳራችንን ሰላም መጠበቅ እና ግንኙነታችንን ማሳደግ፣ ማጠናከር ጥቅሙ ለሁሉም ነው። ስለዚህ በዚህ አበረታታችኋለሁኝ። እንጀግን፣ እንበርታ። ጥቅሙ ለሁሉም ነው። ያለንን ነገር አቅማችንን ተቀብለን፣ ብቃታችንን ተቀብለን፣ ጥንካሬያችንን ተቀብለን፣ ድካማችንን ተቀብለን፣ የእርስ በርሳችንም የግላችንንም የምንችለውን በማድረግ እንትጋ። አመሰግናችኋለሁ ስላዳመጣችሁኝ። ሌላ መጨመር የምትፈልጉ ሊያዬ እንዲሁም አለች አደለ? ጄያ፣ መጨመር የምትፈልጉ ጨምሩ። ጥያቄም ካለ ወደ ጥያቄ እንገባለን። መድረኩም መልሼ ለአንቺ እሰጣለሁኝ ሊያዬ።
Thank you ዶክተር ጤናዬ፣ በጣም ጥሩ ትምህርት ነው ያስተማርሽን። ብዙ ትዳራችን ላይ መስራት አለብን። እንትን አይደለም፣ ምርጫ አይደለም፣ ሁላችንም መስራት አለብን እና አንድ saying አለ፣ the most important thing ለልጆቻችን stability ለማድረግ is a healthy marriage ይላሉ። በዛ ላይ ነው ብዙ ነገር የሚማሩት፣ ፍቅርን የሚማሩት፣ stability ደግሞ mom and dad ሁሌ እነሱ መሀል stable ሆኖ እርስ በራሳቸው የተዋደዱ ፍቅርን እያሳዩ እና ለልጆቻችን special ልጆችማ በተለይ ብዙ ጊዜ የምንለው ነገር አለ። ልጆቻችን special የሆኑ ልጆቻችን ባይናገሩም ብዙም express ማድረግ ባያደርጉ ብዙ ነገር sensitive ናቸው። እኔ ሁሌ እላችኋለሁ፣ ልጄ እኔ ሳዝን መጀመሪያ የሚያውቀው ልጄ ነው። መጥቶ ይስመኛል፣ ምን ይለኛል እና ብዙ sensitive ናቸው። እነሱን ደግሞ environment ኣቸውን ጠንካራ ማድረግ አለብን። ያሉበትን environment loving environment፣ ጥሩ ያለበት፣ ጥሩ ነገር የሚያዩበት፣ ፍቅር የሚያዩበት ማድረግ አለብን እና መስራት አለብን። ሁለት ሰው መቼም ሲገናኝ 100% ልንስማማ አንችልም። I don't know perfect marriage የምንለው፣ I don't know ቤተሰቦቼን የምታውቁ እንደሆን እናትና አባቴ ብዙ በ marriage ያስተማሩ ሰዎች ናቸው እና as perfect marriage as I've seen የነሱ ነው። እውነቴን ነው። ከኔ marriage እንኳን በጣም ይሻላል። በጣም ሲከራከሩ ሰምቻቸው አላውቅም። ሁሌ በጣም ጥሩ ሁኔታ ነው። እግዚአብሔርን አመሰግናለሁ እንደዚህ አይነት ውስጥ ስለኖርኩኝ እና እነሱም ቢሆን የማይስማሙበት ነገር ኖሯቸው አይደለም። የማይስማሙበት ነገር አለ፣ ግን ለእኛ ይሄንን ነገር ብዙ አላየንም።
Without code ገባ።
We have to work። አንዳንዶቻችን ከበድ ያለ ሸክም ነው ያለን and I know that። አንዳንዶቻችን ቶሎ ሳናቅ አንድ ሰው አግብተን ሊሆን ይችላል። ከተጋባን በኋላ ብዙ ነገሮችን እያየን ግን we have to work on it በጣም፣ ምክንያቱም stability ለልጆቻችን መፍጠር አለብን። እኛ እንግዲህ ፈልገን የወለድናቸው ልጆች ቦታውን ደግሞ ያሉ የሚኖሩበትን environment ማስተካከል አለብን። ቶሎ ብለን ትዳርን አለመተው፣ ዶክተር ጤናዬ እንዳለችን አንዳንዴ አንዳንዱ marriage ላይ ብዙ counseling ም ያስፈልገናል። Professional help ያስፈልገናል። ምክንያቱም እኛ በዚህ መንገድ ነው እንሄደው፣ ባለትዳራችን በዚህ መንገድ ነው፣ መሀል ገብቶ በደንብ የሚያስረዳን ይሄ ትዳር እንዴት ይሰራል ብሎ የሚያስረዳን ሰው መሀላችን መኖር ነው ይገባበታል። እና እዚህ ላይ የምላችሁ ነገር የ Rich Family ም እዚህ ላይ መስራት እንፈልጋለን አብረናችሁ። ዶክተር ጤናዬም ፈቃደኛ ናት። ሁለት session፣ ድሮ ሶስት ብዬ ነበር፣ አሁን ሁለት session ድረስ በትዳር ላይም እርዳታ ያስፈልገናል፣ መነጋገር እንፈልጋለን፣ የሚረዳን ሰው ያስፈልገናል። ዶክተር ጤናዬ ይሄ ነው training አላት በዚህ ላይ እና ልትረዳችሁ በጣም ፈቃደኛ ናት።
እና ይህንን እዚህ ላይ እንትን እላለሁ። በዚህ ጉዳይ interest ካላችሁ፣ ያስፈልገናል የምትሉ ከሆነ please contact me። በጣም ደስ እያለን እንረዳችሁ እንፈልጋለን። ይህንን የምናደርገው ለልጆቻችሁም የሚጠቅም ነገር በጣም ሆኖ ሆኜ ስለማገኘው ነው እና please ይህንን እድል ተጠቀሙ የሚያስፈልጋችሁ ከሆነ። Anyway ጄዬ፣ ትዕግስትዬ የምትጨምሩት ነገር ካለ ለእናንተ ደግሞ እድል እሰጣለሁ።
ሊያየ ብዙ ብለሻል። ዶክተር ጤናዬም ብዙን ተናግረዋለች። እንዳልሽው ለሁላችንም ለእኛም ቢሆን ሁለት መሆን በጣም ጠቃሚ ነው። በአንድ እጅ አይጨበጨብም፣ በሁለት እጅ ነው እና ሁለት የሆነ ነገር ሁሉ ቆንጆ ነው። ጊዜ አለው። የ sad ጊዜ አለ፣ የኃይለኝነት ጊዜ አለ። እኛ በተፈጥሮ እኔ ስለ ሴቶች መናገር እችላለሁ። ሴቶች ብዙ ጊዜ ልጆች ከወለድን በኋላ focus የምናደርገው 99 ሳይሆን 100% ልጆቻችን ላይ ነው ብዙ ጊዜ እና ወደን ሳይሆን የ mother ነገር ስለሆነ ነው። እና መነጋገርና እኛ የምንፈልገው መረዳት ያለብንን ነገር መንገርም ከተፈጥሮ የተሰጠን ስለሆነ አንደኛው የሚያግባባን መነጋገር ነው። ይህን አግዘኝ ብሎ ሰው መናገር ወይም ደግሞ ይህችን አግዥኝ ብሎ ካልተጠየቀ ማያቅ ሰው ሊኖር ይችላል። እና ሁሌ የምንለው ትዕግስተኛ መሆንንና ማሳለፍ ያልፋል ያ ጊዜ። ትንንሽ እያሉ በተለይ ያን ትዝ አይለንም። ያው እንግዲህ አሁን እኛ በእድሜ ከፋ ያለን ስለሆነ ካሁን ካሉት ጀኔሬሽኖች ውስጥ እያደግን ስንሄድ ብዙ ተፈጥሮ የሚያስተምረን ነገር አለ። ወደኋላ ሄደን የምንጸጸትበትም አለ፣ የምንደሰትበትም አለ። ግን ቤተሰቦቻችን እንዳልሽው እኔም አባቴና እናቴ one of the best family ያለኝ፣ ተሳስተው እንኳን ሲናገሩ አይተን ስለማናውቅ ይገርመን ነበረ። ግን ሳይኖራቸው ቀርቶ አይደለም። እና ሁሌ ልጅ ሆኜ picture ማድረግ የነበረ የአባቴና የእናቴን ትዳር ነው። ግን 16 ዓመት የሆነ ነው አባቴን ያንተ አይነት ባል ከሆነ የምታመጣልኝ ያገባል ያልኩት የነበረው እና ላይሆን ይችላል። ግን ትዕግስተኛ መሆን፣ አብሮ መጸለይን፣ አብሮ መነጋገርን፣ ለእግዚአብሔር መስጠት፣ ሶስተኛ ሰው አለማስገባት፣ በትክክለኛው ነገር ቁጭ ብሎ ማውራትን ነው። በ culture ኣችን ብዙ ጊዜ ወይ counseling ላናምን እንችላለን፣ ግን የ church ኦችም አሉ፣ የውጭ ድጋፍም ሶስተኛ ሰው የምናስገባው እርግጠኛ professional የሆነ ሰው ሲሆን ወደ ትልቅ ቦታ ይደርሳል። ከኛ ጋር መነጋገሩ የእኛ release ያደርጋል ከ support group ኡ ጋር። ትልቁ ነገር እሱ ነው። ለብቻ ለመጨነቅ ግን ትንሽ እንትን ሲኖረው ለሰው የምመክረው እኔ ጥሩ counseling ከተገኘ ወይንም ጥሩ የቤተክርስቲያን አባት ከተገኘ ይጠቅማል። ምክንያቱም የሁለቱንም የሚሰማው ሰው ሲኖር የሁለቱንም ከሰማ በኋላ ነው ሰው ጃጅ ማድረግ የሚችለው እና ያ ይጠቅማል። እና ይሄኛውን እኮ አንቺን ብታሻሽ የሚለው ነገር እና ዶክተር ጤናዬ እንዳለችው ይሄኛውን እኮ ብትረዳት፣ ይሄኛውን ብትረጁ የሚባለው ነገር ይመጣል። ያኔ ጥሩ ፍቅርም ይጀምራል። ይሄ even በትዳርም ባይሆን ጓደኝነትም እኮ እንትን ይጠይቃል፣ ጊዜ ይጠይቃል፣ ሰዓት ይጠይቃል፣ መተማመንን ይጠይቃል። እና እኔ የምለው ቶሎ ወደ ሌላ ቦታ ሳይሆን ሁሌ ቆይስ እኔስ ያደረግኩት፣ እኔን ጠይቅ ራሴ፣ እኔስ ያጠፋሁት ነገር የሚለው ጋር ሄደን ከዛ ነው ሰውን እንትን ማለት የምንችለው። እና ለልጆቻችን እኔ እንኳን ለ special ልጆች በአጠቃላይ ወደፊት ለነሱም ትዳር እንዲሰጡ ማድረግ ካሰብን አብሮ በተቻለ መጠን መነጋገርን ማስለመድ አለብን ነው የምለው። አመሰግናለሁ።
እሺ፣ ጥያቄ ያለው ሰው አለ ወይ? ጥያቄያችሁን chat ላይ መጠየቅ ትችላላችሁ፣ ወይንም እጃችሁን ማውጣታችሁ መጠየቅ ትችላላችሁ። ዶክተር ጤናዬ ትንሽ ንገሪን እስቲ። ለምሳሌ ወደኛ መምጣት ካልፈለጉ marriage counselor እንዴት ሰው ሊያገኝ ይችላል ብለሽ እንግዲህ ስለሱ ትንሽ ንገሪን።
እሺ፣ ያ እኛ ጋር መምጣት ካልፈለጋችሁ እርዳታ ማግኛ መንገድ ኢንሹራንስ ካላችሁ ለምሳሌ በኢንሹራንሳችሁ website ላይ ገብታችሁ ማየት ትችላላችሁ። የ provider ኦች በኢንሹራንሱ ስር ተከፍሏ ኢንሹራንሱ ሊከፍለው የሚችለው የ counseling service የሚሰጥ ሰው ዝርዝር እዛ ላይ ታገኛላችሁ። ስለዚህ እዛ እነሱ ጋር እየደወሉ ቀጠሮ መያዝና ከእነሱ ጋር ያንን ስራ መስራት። ሌላው ደግሞ በ community counseling service የሚሰጡ እነ Families and Children Services በየ state ኡ አሉ። እንደዚህ ባላችሁበት ከተማ አሉ community counseling service agency ዎች። እነዚህ ትልልቅ agency ዎች በ income ኣችን መጠን subsidize ቀንሰው እሱን proof ስንሰጣቸው ቀነስ ባለ መንገድ ዋጋ service ማግኘትም ይቻላል፣ ኢንሹራንስ ከሌለም ወይም ደግሞ በቃ ህብረተሰቡን ለመደገፍ ኤጀንሲዎች አሉ በየ state ኡ። ለማንኛውም ትምህርት ቤት ደግሞ በትምህርት ቤት school based therapist ኦችም አሉ። በየትምህርት ቤቱ አንዳንድ ትምህርት ቤቶች አሏቸው። ስለዚህ የትምህርት ቤት school counselor ኦችንም ማናገር፣ እርዳታ ፈልጋለሁኝ፣ እንዴት አድርጌ ላግኝ። ስለዚህ ብዙ አይነት መረጃዎች ማግኘት ከዶክተርም፣ የልጅ ዶክተርም ይሁን የግል ዶክተርም ጋር ሄደን counseling ያስፈልገኛል፣ refer አድርጊኝ ወይም እርጅኝ፣ እንዴት አድርጌ ላግኝ። ስለዚህ ብዙ መንገድ አለ ልናገኝበት የምንችለው የ counseling service ኦችን እና በዚህ ሁሉ መጠቀም ይቻላል።
አዎ፣ definitely low income counseling በየ state ኡ አለ፣ በየእንትኑ። ሌላ አንድ resource እንዳልሽው ትምህርት ቤት ውስጥ counselor ኦች አሉ። እነሱ resource ሊሰጧችሁ ይችላሉ። ብዙ resource አለ እነሱ ጋር። ከዚህም ከዛም በላይ አንዳንድ የሚያስፈልገን ነገሮችን resource ሊሰጧችሁ ይችላሉ። ከዛ አንዳንዴ ቤተሰቦችን ስረዳ list ይሰጡናል እና እንደሱ ማድረግ ትችላላችሁ። የልጃችሁ pediatrician ም is another source። Family practice ም ካለ የምትሄዱ ከሆነ የራሳችሁ ዶክተርም ጠይቃችሁ እንትን ማለት ትችላላችሁ። Resource ሊኖራችሁ ይችላል። ስለዚህ እንዳልነው በእኛ community አልተለመደም። ግን እኔ ሁሌ እላለሁኝ ቤተሰብ እኛ as a family ም ሄደናል for counseling። ምክንያቱም አንዳንድ ነገር እኛ እርስ በራሳችን point አድርገን figure out ያላረገውን ነገር አብሮ በመስራት ተረድተናል። ስለዚህ በጣም የሚጠቅም ነገር ነው counseling። አሁንማ በኢትዮጵያም ውስጥ ብዙ እየተለመደ ነው። ብዙም እንትን ድሮ በኛ እንግዲህ ጊዜ ብዙ አንሰማም ነበር። አሁን ግን በየቦታው አለ counseling በ professional። እንዳለችው ቲጂ አንዳንዴ ሌላ ሰው ስናስገባበት የሆነ የማይስማማ ነገር ሊፈጠር ይችላል። ስለዚህ ይህንን ነው እንትን የምንላችሁ። ጥያቄ ያለው ሰው የለም መሰለኝ ዛሬ አይታየኝም። Chat ላይ raise የሚያደርገ ሰው አይታየኝም። እና እንግዲህ ሌላ ጥያቄ ከሌላችሁ ዶክተር ጤና የምትጨምሪው ነገር ካለ በኋላ እንዘጋዋለን ፕሮግራማችን የዛሬው።
እሺ፣ አንተም ተው አንቺም ተይ ዝም ብላችሁ በሰላም ኑሩ የሚለው ነገር ካለመስራቱ የተነሳ አሁን ቅድም ሊያ እንዳለችው በሁሉ በምድር ዙሪያ የእርዳታ ሰጪ አካላት በቃ አሁን እንደ ተቀባይነቱ እየጨመረ ሆነዋል። ታዋቂ ሰዎችም የኔ counselor፣ የኔ life coach፣ ለኔ በቃ የሰው ልጅ እርዳታ እንደሚያስፈልገው በጣም እያስተዋለ ነው። ስለዚህ እርዳታን ለመቀበል ክፍት መሆን፣ ራስን ለማሻሻል ክፍት መሆን ትልቅ ሀብት ነው እና አበረታታችኋለሁኝ። መፍትሄ የሌለው ችግር የለም በምድር ላይ እና መፍትሄን ለማግኘት ፈቃደኛ ሆኖ ክፍት ሆኖ መዘርጋት እንድትችሉ አበረታታችኋለሁ። በተለይ ለአንዱ ጭልም ያለበት መፍትሄ ስታገኙለት ወይም ደግሞ ችግራችሁን የሚያዳምጥና የሚያረጋግጥ የሚረዳ ሰው ስታገኙ የሚያመጣው ትልቅ እልባት አለ፣ መፍትሄ አለ እና አበረታታችኋለሁ። ከመከራ ጋር ዝም ብላችሁ አትቀመጡ። እርዳታን ለማግኘት ክፍት ሁኑ። ለእርዳታ ሰው እንዳያውቅብኝ የሚባል ነገር የለም። የሰው ልጅ ሁሉ ያለ ችግር የተፈጠረ ሰው የለም። Perfect ሆኖ ያለ ምንም ውጣ ውረድ የተፈጠረ ሰው የለም። ሁሉ ቤት እኔ በዚህ ስራ ያልገባሁበት የሰው ቤት የለም። ያላየሁት ነገር የለም። በምድር ላይ አዲስ ነገር የለም። ብቻችሁን አይደላችሁም። የሰው ሁሉ ሰው ውጣ ውረድ አለው። ሁሉ ሰው ለብሶ አምሮ ሲሄድ ያለምንም ችግር የተፈጠረ ማንም የለም እና ብቻችሁን አይደላችሁ፣ ብቻችን አይደለንም። ሁሉ ሰው ችግር አለው። ችግሩን ተቀብሎ ችግሩን ለማስተናገድና መፍትሄ ፍለጋ ወደፊት የሚሄድ ሰው ያ ሰው የታደለ ሰው ነው። መልካም የሆነ እይታ ያለው ሰው ነው እና እባካችሁን ሁላችን የሰው ልጅ ብቃትና ጉድለት አለን። ስለዚህ ልባችንን እንክፈት፣ እርዳታ ከ professional ለማግኘት እንበረታታ፣ ከማስመሰል ነፃ ወጥተን እውነታን ይዘን ነፃ እየወጣን በተሻለ መንገድ ህይወታችን ለመቀጠል አቅም እንግዛ፣ እውቀት እንግዛ፣ ባህሪ እንግዛ፣ የሚያስፈልገንን እርዳታ እንቀበል። ይሄንን ነው በጣም የማሳስበው። ይቻላል የተሻለ ኑሮ መኖር፣ ከጭንቅ አርፎ ህይወትን ወደ ተሻለ መንገድ መምራት ይቻላል። እርዳታ ለመቀበል ክፍተትና ፈቃደኝነትን ይፈልጋል እና አበረታታችኋለሁ፣ ከልቤ አበረታታችኋለሁ።
በጣም ጥያቄ አንድ መጥቶ ነበር መሰለኝ፣ something about insurance cover አያደርግም። ብዙ ጊዜ ኢንሹራንስ እንትን አይከቨርም፣ medical insurance መሆኑ ነው፣ cover አያደርግም። Couples እንትን ነው የሚሉት፣ couples counseling አያደርግም ነው የሚል ጥያቄ ነው የመጣው።
እንደዚህ አጠቃላይ የሆነ አይደለም። ሁሉ አሁን እኔ ጋር የሚመጡ ኢንሹራንስ ቢከፍልላቸው እያንዳንዱ ኢንሹራንስ ህግ አለው፣ የራሱ ነገር አለው። $20 copay ቢል አለ፣ ሌላውን እኛ እንከፍላለን የሚል አለ። በኢንሹራንሱ እና በ provider ኡ፣ እኔ provider ነው የምባለው፣ በ provider ኡ መካከል ውሎች አሉ። ይሄንን ዝም ብለን እንቀንሰዋለን ይላሉ። እንደዚሁ ደግሞ therapist ኦች አሉ subsidize የሚያደርጉ፣ subsidize ማለት በቅናሽ የሚሰጡ service አሉ። ስለዚህ መጠየቅ ይፈልጋል፣ ስራ ይፈልጋል። እንደዚህ ልክ የይቻላልን service መጠቀም ካልፈለጋችሁ በኢንሹራንሳችሁ መጠየቅ፣ ደውሎ ማናገርን ይፈልጋል እና family therapy አንድ ሰው ኢንሹራንስ ካለው የዛ ሰው ኢንሹራንስ ቤተሰቡን ሊረዳ ይችላል። ምክንያቱም bill ማድረግ እንችላለን እኛ ኢንሹራንሱን እንደ ግለሰብም እንደ ባለትዳርም። አዎ ለትዳር ሲሆን more አይከፍልም ኢንሹራንስ አውቃለሁኝ። ለዚህ ይሆናል ሰዎች ያንን መስጠት የማይፈልጉት service፣ ግን ይከፍላሉ፣ ያሳንሳሉ እንጂ የሚከፍሉትን በጣም። እና አጠቃላይ አንድ ወጥ የለም። ሁሉም እያንዳንዱን ኢንሹራንስ መመርመር መጠየቅ አለበት። እያንዳንዱ ኢንሹራንስ የተለያየ ነው። እያንዳንዱ መስሪያ ቤት ህግ የተለያየ ነው። ስለዚህ በየጊዜው ፈቃደኝነትን ይፈልጋል።
አዎ፣ search ማድረግ ነው። Community ያችን በተለይ ጥሩ ጥሩ state የምትኖሩ ወገኖቻችን ብዙ እርዳታ ሊኖርላችሁ ይችላል። እኛ ቴክሳስ ትንሽ ከበድ ያለ state ነው፣ ግን low income counseling ም አለ። ለምሳሌ በ special need ያላችሁ በ IDD service ም በዛም በኩልም ልታገኙ ትችላላችሁ። Anyway አይ እኛ በይቻላል ሳይሆን directly እንፈልጋለን አግዙን የምትሉን ከሆነ ደግሞ እሱ ላይ ደግሞ ልንተባበራችሁ እንወዳለን። በየ state ኡ ያሉትን leader ኦች እነሱን ጠይቀን እንዴት ነው እናንተ state ይህን ነገር ማግኘት ብለን ልንረዳችሁ እንችላለን። ስለዚህ ባለማግኘት እንዳት አጣን ብላችሁ እንዳትሉ፣ እንዳይቀርባችሁ። ምክንያቱም it's very በጣም important investment ነው። ብዙዎቻችን ቤት ለመግዛት ምን ለማለት እንሯሯጣለን አደለ? ይሄ ደግሞ የልጆቻችን emotional ቤት ነው። Okay፣ ልጆቻችን የሚያድጉበት የሚኖሩበት ከሆነ ከድንጋይ ከሚሰራው ቤት እነሱ ዋናው ለልጆቻችን physical አይደለም የሚያስፈልጋቸው፣ emotionally healthy ሆኖ እንዲያድጉ ነው የምንፈልገው። Homeless ሆኖ አይደለም ምለው፣ ቤት ያስፈልጋል። ግን ይሄ ደግሞ ይህንን ደግሞ መስራት ያለብን ነገር ነው። ትዳራችን ላይ መስራት አለብን ብዬ በጣም ነው የማምነው እና አደራችሁን ወገኖቼ፣ ብዙ opportunity ያለ አሜሪካን ሀገር ብዙ ብዙ እርዳታ ልናገኝ እንችላለን። We just have to keep searching for it. እና ዶክተር ጤናዬ በጣም አመሰግንሻለሁ። ጥሩ ትምህርት ነው የሰጠሽን ዛሬ። ይህንን ቪዲዮውን እንግዲህ post አደርጋለሁ በዚህ ሳምንት፣ YouTube ላይ ታገኙታላችሁ። በዚህ ላይ እንግዲህ ፕሮግራማችንን እንዘጋለን። Thank you everybody join ስላረጋችሁን። Please በጊዜ join አርጉን። ብዙዎቻችሁ half ከተጀመረ ወዲያ ወደ መጨረሻውም join ያረጋችኋላችሁ። ግን እባካችሁን post አደርገዋለሁ Viber ላይ። ከዛ ደግሞ ቀኑ ሲደርስ ዛሬ ነው እላችኋለሁ። ስለዚህ calendar ኣችሁን አርጋችሁ join አርጉን on time። Disruptive ነው አንዳንዴ ሰው ሲገባ ሲወጣ፣ ግን ለእናንተም ደግሞ እንዳያመልጣችሁ ብዬ ነው። Okay, thank you የሚል message መጥቶልናል። ዶክተር ጤናዬ thank you እንልሻለን። Everybody, some other people are saying thank you. We appreciate you. We love you, ዶክተር ጤናዬ, for all you do for us.
በጣም ወዳችኋለሁ፣ አከብራችኋለሁ። በጣም ደስ ይለኛል ይሄንን እድል ስለማገኝ፣ ከእናንተ ጋር አብሬ ስለምሰራ ደስ ይለኛል።
Thank you. Good night, everyone.
Good night.
Thank you. እግዚአብሔር ይባርክሽ።
አሜን።
አሜን።
መልካም ሰው ነሽ። Thank you ሊያዬ፣ thank you ቲጂ፣ ሁላችሁንም እናመሰግናለን።
Thank you very much. Thank you.